ሰላም በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። እግዚአብሔር የተመሰገነ ይሁን። ጸሎት የሚለው ትምህርታችን ወደ ማጠቃለያው ደርሰናል። ዛሬ የማጠቃለያ ጊዜ አብረን እናሳልፋለን። በመልካም መንገድ እግዚአብሔር እዚህ አድርሶናል። ደግሞም በሰላም ይህን ትምህርት ያስጨረሰን ክብር ለዘላለም ለስሙ ይሁን። ዛሬ አንድ የመጽሐፍ ቅዱስ ክፍል አንብበን ትምህርታችንን አጠቃለን እንጨርሳለን ማለት ነው። ዛሬ የእግዚአብሔር ቃል እንደዚህ ይላል። ኤፌሶን መጽሐፍ ምዕራፍ 6 ቁጥር 18 ላይ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ስለዚህ በዚህ በጸሎት ማጠቃለያችን ጊዜ ላይ ባለፈው የተመማርናቸውን ትምህርቶች በራሳቸው መርህ ሆነው ብናያቸው ያለዚህ አሁን ያለ መንፈስ ቅዱስ ግን ምንም ድካም ብቻ ስለሚሆኑ ዛሬ የጸሎታችን ዋና ነገር በደንብ እናወራለን ማለት ነው። ስለዚህ ስትጸልዩ ሁልጊዜ በመንፈስ ዘወትር በመንፈስ ጸልዩ ተብሎ እንደተጻፈ በነዛ በዘረዘርናቸው ሐሳቦች አጠቃላይ ፍሬያማ ለመሆን ለኛ አቅም፣ ረዳት፣ መሪ የሆነን በእያንዳንዱ ነገር ላይ አቅጣጫ የሚሰጠን መንፈስ ቅዱስ ስለሆነ ሁልጊዜም በየጸሎቶቻችን መካከል የመንፈስ ቅዱስን መሪነት የመንፈስ ቅዱስን ዋናነት ሳንረሳ እንድንጸልይ ዛሬ ላስተምራችሁ እፈልጋለሁ ማለት ነው። ምክንያቱ ምንድነው ከተባለ መንፈስ ቅዱስ እኛ እንዴት መጸለይ ያለብን እንደሆነ የሚመራን የሚያስተምረን፣ እኛ ደግሞ ለመጸለይ የተለያዩ መርሆችን ብናቅ በወቅቱ ግን እንደ እግዚአብሔር ፍቃድ እንድንጸልይ የሚመራን መሪ መንፈስ ቅዱስ ነው ማለት ነው። ይሄ ደግሞ መጽሐፍ ቅዱሳችን ላይ በሮሜ መጽሐፍ ምዕራፍ 6 ምዕራፍ 8 ቁጥር 26 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ስለዚህ መንፈስ እኛን የማናውቀውን ሰዎች የሚያሳውቀን የሚያስተምረን ከእግዚአብሔር ጋር የተስማማ እንደ ፍቃዱ የሆነ ጸሎት እንድንጸልይ የሚረዳን መንፈስ ቅዱስ ነው ማለት ነው። ስለዚህ መንፈስ ቅዱስን በጸሎታችን ላይ ዋና ነገር መሆኑን ሁልጊዜ መርሳት የለብንም። ስለዚህ መንፈስ ቅዱስን የጸሎታችን ዋና አድርገን መሪ አድርገን በጸሎት ጊዜዎቻችን ላይ ስፍራ እንድንሰጠው፣ እውቅና እንድንሰጠው፣ እያንዳንዱን ነገራችንን ለእርሱ አሳልፈን እንድንሰጥ እንድንለቅ በጌታ ፍቅር አሳስባችኋለሁ። መንፈስ ቅዱስ ነው በእውነት ፍሬያማ የሆነ ጸሎት እንድትጸልዩ የሚያደርጋችሁ መንፈስ ቅዱስ መሆኑን አውቃችሁ ለመንፈስ ቅዱስ ጊዜ እንድትሰጡ፣ ለመንፈስ ቅዱስ እድል እንድትሰጡ፣ የመንፈስ ቅዱስን ሐሳብ በማስተናገድ መንፈስ ቅዱስ ድምፅን ሲሰጣችሁ አቅጣጫን ሲሰጣችሁ በመታዘዝ እንድትጸልዩ፣ በዚህም አቅጣጫ ፍሬያማ የሆነ ጸሎት እንድትጸልዩ የሚያደርጋችሁ መንፈስ ቅዱስ መሆኑን እንድታውቁ በጌታ ፍቅር አበረታችኋለሁ ማለት። ስለዚህ መጽሐፍ ቅዱሳችን ሁልጊዜ በመንፈስ ጸልዩ ነው የሚለው። ስንጸልይ የማን ነው በእኛ ልብ ላይ የሚንቀሳቀሰው ሐሳብ የመንፈስ ቅዱስ ነው ወይንስ የስጋ ነው ወይንስ የሁኔታዎች ነው የሚለውን ነገር ሁልጊዜ በደንብ አጠርተን እንድናይና የመንፈስ ቅዱስን ድምፅ እንድናስተናግድ በጌታ ፍቅር ጥሪ ያቀርብላችኋል። ምክንያቱም የጸሎታችን ማጠቃለያ እሱ ስለሆነ፣ ስለዚህ በመንፈስ ቅዱስ ነው ጸሎት ሁሉ ውበት ያለው ማለት ነው። ባለፈው የጸሎት እንቅፋቶች ብለን አይተናል። የጸሎት ምክንያታችን ብለን አይተናል። የጸሎት ኃይል ብለን አይተናል። የምንጸልይበት እንደ እግዚአብሔር ፍቃድ መጸለይ ብለን አይተናል። እንደገና ደግሞ የምንጸልየውን ማወቅ ብለን አይተናል። በእነዚህ ሁሉ አቅጣጫዎች ላይ በእነዚህ ሁሉ ርዕሶች ላይ በእያንዳንዱ ጉዳያችን ላይ በዋናነት መንፈስ ቅዱስ የመሪነት ድርሻውን ሊይዝ ይገባል። እኛ ደግሞ የመመራትን ጉዳይ ለመንፈስ ቅዱስ አሳልፈን ልንሰጥና ለእርሱ ልንታዘዝ ይገባናል ማለት ነው። ምክንያቱም ምንድን ነው ከተባለ በመጸለይ ለምሳሌ ጸሎት ውስጥ ብዙ አይነት ጸሎቶች አሉ። የልመና ጸሎት አለ፣ የምስጋና ጸሎት አለ፣ የውጊያ ጸሎት አለ፣ እግዚአብሔርን በውዳሴ ከፍ ከፍ የምናደርግበት ጸሎት አለ። እንዲሁም ስለ ሌሎች፣ ስለ ሕዝቦች፣ ስለ መንግስታት፣ ስለ ሀገሮች፣ ስለ ልዩ ጉዳዮች ሁሉ እንጸልያለን። በእነዚህ ሁሉ ጸሎቶች መንፈስ ቅዱስ ዋና መሪ ሊሆን ይገባል። በእነዚህ ሁሉ ርዕሶች ላይ መንፈስ ቅዱስን አስቀድመን መጸለይ ይጠበቅብናል። ለምን? ሁልጊዜም በመንፈስ ጸልዩ ነው የሚለው። ልመናም፣ ምስጋናም፣ ውዳሴም፣ ውጊያ ራሱ መንፈስ ቅዱስ ሲመራችሁና በእናንተ ሐሳብ ተመስርታችሁ ስትጸልዩ እናንተ የማታዩዋቸው ነገሮች ቁመው ነው የሚገኙት እናንተ በራሳችሁ ስትሄዱ። መንፈስ ቅዱስ ግን ሲመራችሁ የማይታዩ ነገሮችን እያሳየ፣ እየገለጠ፣ እያበራላችሁ፣ መልካም ይመስሏችሁ የነበሩ ነገሮች በነዛ ውስጥ የተደበቁ ጥቃቅን ቀበሮችን ሁሉ እያሳየ በድል ጠላቶቻችሁን ከፊታችሁ ገልጦ እያስመታ ድል በድል እየሰጠ የሚመራችሁ መንፈስ ቅዱስ ስለሆነ መንፈስ ቅዱስን በየትኛውም የጸሎት ጉዳያችሁ ላይ ዋና ማድረግን እንዳትረሱ በዛ አጋጣሚ ወንድማዊ ምክሬ ነው ማለት ነው። እንዳትረሱ በምንም አይነት መንገድ በምንም አይነት ሁኔታ የመንፈስ ቅዱስን ድምፅ፣ መንፈስ ቅዱስ የሚላችሁን ነገር በመታዘዝ ፍሬያማ እንድትሆኑ መንፈስ ቅዱስን በመከተል የመንፈስ ቅዱስን ሐሳብ በመለየት ጸሎታችሁ ላይ መንፈስ ቅዱስ መሪው እንዲሆን ለመንፈስ ቅዱስ ድርሻና ስፍራ እንድትሰጡ በጌታ ፍቅር የመጨረሻ ማጠቃለያ ትምህርት ይሆናል ማለት። ሌላ እንግዲህ እነዚህ ጸሎቶች ሁሉ ከላይ ጀምረን ከመጀመሪያ ቀን ጀምረን ካወራነው ጊዜ ጀምረን እስከዚህ ድረስ የጸሎትን ስፍራ ባይተኩም፣ ነገር ግን ጸሎት ደግሞ ያማረ እንዲሆን መልካም እንዲሆን የሚያግዙ ረዳቶች ደግሞ አሉ። ስለዚህ በደንብ ጸሎታችንን ውበት የሚሰጡት አሪፍ የሚያደርጉት ለጸሎት እንደ አጋዥ ልክ ጸሎትን አይተኩም፣ ግን ከጸሎት ጋር አብረው ተያያዥ የሆኑ ነገሮችን ዛሬ በማጠቃለያነት እናያለን። አንደኛ ከዚህ ከጸሎት ጋር ማይለያይ ጸሎት የሚለውን ማይተካ ግን ከጸሎት ጋር አብሮ ቢሆን እንደ መጽሐፍ ቅዱስ ትምህርት መልካም ሆኖ የምናገኘው ምንድነው? ጾም ነው ማለት ነው። ስለዚህ ጸሎት ከጾም ጋር ሲሆን በጣም ደግሞ ያማረ ይሆናል። ስለዚህ ለዛ ነው አባቶቻችን ጾሙ ጸለዩ ይላል። አያችሁ፣ ጾም በራሱ ጸሎትን አይተካም። ነገር ግን ጸሎት ከጾም ጋር ሲሆን በጣም መልካም ነው። ራሳችሁን ገዝታችሁ በእግዚአብሔር ፊት ሁለንተናችሁን በማስገዛት ስትጸልዩ በደንብ በእግዚአብሔር ፊት የምታወሩበት አቅም፣ የምትገናኙበት አቅም፣ እናንተን disturb የሚያደርጉ ነገሮች ሁሉ ተቋርጠው ከእግዚአብሔር ጋር በጣም ደስ በሚያሰኝ መንገድ የምታወሩበት እድል ጾም በጣም መልካም ያደርግላችኋል ማለት ነው። ስለዚህ አባቶቻችን ይህንን ስላወቁ ይጾሙ ይጸልዩ ነበር ይላል። ይጾሙ ይጸልዩ ነበር። አንዱ ክርስቲያን በሕይወቱ ላይ ከሚለማመዳቸው ነገሮች ነው። እኛ የምንጾመው ለመጽደቅ፣ ለመጸለይ፣ እንትን የሆነ አዲስ ነገር ለማግኘት አይደለም። ጽድቅ በክርስቶስ በማመን እንደሚገኝ ሁላችንም ስለምናውቅ ምንጾመው ራሳችንን የሆነ ከሰውነት ወደ መላእክትነት ለመቀየርም አይደለም። የማንነት ለውጥ የሆነ ከዚህኛው ፍጥረታችን አንዳንዶች የሚሉት ነገር ስላለ ማለት ነው። እሱን አሁን በዚህ ሁኔታ ማውራት አልፈልግም። የምንጾመው ግን ጸሎታችን ከጾም ጋር ሲሆን የበለጠ መልካም ስለሚሆንልን የበለጠ ራስን በመግዛት ራስን ከልዩ ልዩ ነገሮች በማራቅ ስለምንጸልይ በእግዚአብሔር ዘንድ ያለን የጸሎት ፍሰት ያማረ የተሻለ ስለሚሆን እንጂ ራሳችንን ከሰውነት ወደ መላእክትነት ኃጢአተኛ የነበርነውን ጻድቅ ለማድረግ የምናደርገው ነገር የለም። ጸሎታችንን ከልዩ ልዩ እንቅፋቶች ሰብስበን ማለት እድል አሳጥተን በእግዚአብሔር በዋናነት በሙሉ ማንነታችን ስጋችንንም ነፍሳችንንም መንፈሳችንንም በማስገዛት በእግዚአብሔር ፊት ለመጸለይ ያለን መሰጠት ነው ማለት ነው። ለዚህን ብናደርግ ጸሎታችን በጣም መልካም ይሆናል። ልክ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ሚዜዎች ሙሽራው ከነርሱ ጋር ሳለ አይጾሙም አለ። ሙሽራው ግን ከነርሱ የሚወሰድበት ጊዜ ይመጣል፣ ከዛ በኋላ ይጾማሉ፣ ይጸልያሉ። ስለዚህ እኛ አዲስ ኪዳን ላይ መጾም መጽሐፍ ቅዱሳዊ መርህ ስለሆነ ሁላችንም የእግዚአብሔር ጋር የምናወራውን የምናሳልፈውን ያን ጊዜ የተሻለ ለማድረግ ያማረ ለማድረግ በእግዚአብሔር ፊት በጾም ጸሎት መውደቅ አለብን ማለት ነው። ለዛ ነው በተለያዩ አዋጆች ጊዜ አይታችሁ ከሆነ ብሉይ ኪዳንም አዲስ ኪዳን ላይም በጾምና በጸሎት እግዚአብሔር ፊት ይወድቁ ነበር። በፊት የሚጸልዩ ነበር። ነገር ግን በጣም ጸሎታቸውን ጠበቅ አድርገው ጨክነው ቆርጠው ደግሞ በእግዚአብሔር ፊት በጾምና በጸሎት ሲወድቁ እናያለን። ስለዚህ ሁላችንም በእግዚአብሔር ፊት በጾምና በጸሎት መሆን የተሻለ ስለሆነ ለጸሎት ጾም እንደ አጋዥ ስለሆነ መጾም በጣም አስፈላጊ ነው ማለት ነው። በቻላችሁት መጠን መጾም ግን ያለ ጸሎት ምንም ትርጉም የለውም። ምግብ የማቆም አድማ ወይንም የወጪ ቅነሳ አስተሳሰቡ እስካልገባን በስተቀር የሚሰጠን ምንም ጥቅም የለም። ስለዚህ ስንጸልይ ጾምን መጨመር ይቻላል። በጾም በጸሎት መጸለይ የተሻለ ነው ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ አባቶቻችን ትዝ ይላችሁ ከሆነ ሐዋርያት ሥራ ላይ እነ ጳውሎስ ሐዋርያት ሥራ ምዕራፍ 13 ነው ይሄ ቃል የሚናገረው። እየጾሙ እየጸለዩ ጌታን እያመለኩ ሳለ መንፈስ ቅዱስ በመካከላቸው ሐሳቡን ይገልጥ እንደነበረ ጳውሎስና በርናባስን ለጠራኋቸው ዓላማ ለዩልኝ ሲል ከዛ ስምሪት ሲሰጣቸው አቅጣጫን ሲሰጣቸው እናያለን። ስለዚህ በጾምና በጸሎት በእግዚአብሔር ፊት መሆን የሐዋርያትም ልምምድ ስለሆነ ሐዋርያት ደግሞ የኛ ከክርስቶስ ኢየሱስ የተማሩ ምሳሌዎቻችን ስለሆኑ እኛም በዚህ መሰረት ብንጸልይ በጾም በጸሎት ጸሎታችን የተሻለ ይሆናል ማለት ነው። በሁለተኛ ደረጃ ደግሞ ለጸሎታችን እንዳጋዥ እንድትጠቀሟቸው ዛሬ የምነግራችሁ በእግዚአብሔር ፊት በቃ ስብር ባለ ልብ በእግዚአብሔር ፊት በእንባ መሆን ማለት እኛ እንባን ፈልገነው እንዲመጣ ባናረገውም ግን እግዚአብሔር ፊት በእንባ መጸለይ፣ በእግዚአብሔር ፊት ፍስስ ብሎ መጸለይ በጣም የተሻለ ነው። ሁለንተናችንን ለቀን መጸለይ ማለት ነው። አንዱ ቋንቋ ስለሆነ እግዚአብሔር የሚሰማው ቋንቋ ስለሆነ በቃላት ከመናገር በላይ በእንባ የሚነገሩ ነገሮች በጣም እግዚአብሔር ሊያልፋቸው የማይችላቸው ነገሮች ናቸው። እግዚአብሔር ውቅያኖስን በአንዴ ሊራመድ የሚችል እጅግ ድንቅና ምጡቅ አምላክ ቢሆን አንዲትን ዘለላ እምባ ግን እግዚአብሔር ከልብ የሆነችን ነገር ግን ማለፍ የማይችል ዋጋ የሚሰጥ የሚሰማ አምላክ ስለሆነ ጉዳያችንን በእግዚአብሔር ፊት ስናቀርብ ምስጋናችን ሊሆን ይችላል፣ ደስታችን ሊሆን ይችላል፣ ልመናችን ሊሆን ይችላል፣ ስለ ሀገር ሊሆን ይችላል፣ ስለሆነ ነገር ሊሆን ይችላል። በእግዚአብሔር ፊት በእንባ ማቅረብ፣ በእግዚአብሔር ፊት በእንባ መሆን የበለጠ ጸሎታችንን ውበት የሚሰጥ መልካም ነገር ነው ማለት ነው። ክብር ለእግዚአብሔር ይሁን። በሶስተኛ ደረጃ ደግሞ እንድናደርገው በእግዚአብሔር ፊት የሚረዳን ነገር ስንጸልይ ምንድነው? ሁልጊዜም ከጸሎታችን ጋር ሁለት ነገሮች ምግባር የሚባሉ ነገሮች ማስተካከል አለብን። ምንድነው? አንደኛ ከመጥፎ ምግባሮች መራቅ በምንጸልይበት ጊዜ ማለት ነው። ሁለተኛ መራቅ ብቻ ሳይሆን እየጸለይን መልካሙን ምግባር መለማመድ በዛው። ምሳሌ ስንጸልይ መስጠት ካለብን መስጠት፣ ማገዝ ካለብን ማገዝ፣ ደካማ ሰዎች ካሉ ደካማ ሰዎችን መርዳት፣ የተቸገሩ ሰዎች በልዩ ልዩ ሁኔታ ውስጥ ያሉ ሰዎችን በመርዳት ስንጸልይ የበለጠ ጸሎታችን መልካም ይሆናል። ስለዚህ በምንጸልይበት ጊዜ ሁልጊዜ ምግባራችንን ማስተካከል አለብን። ዝም ብለን መጸለይ ብቻ ሳይሆን ከመጥፎ ምግባር መራቅ፣ ልክ እርቀን ደግሞ በጎ ምግባር መተው ሳይሆን ከራቅነው ከመጥፎ ምግባር በዛ ፈንታ መልካሙን ምግባር መለማመድ አለብን። አንደበቶቻችንን መግዛት፣ መልካሙን ንግግር ከሰዎች ጋር ሁልጊዜ ስንመላለስ ስንንቀሳቀስ የተሻለውን መልካሙን ነገር መርጠን በማድረግ ይህንን ነገር እያደረግን ስንጸልይ ጸሎታችን እጅግ በጣም መልካም ይሆናል ማለት ነው። ነገር ግን ዝም ብለን መጸለይ መጸለይ ብቻ ምግባራችን ግን ከትላንቱ ፈቀቅ ማይል፣ የማይለወጥ፣ የማይቀየር፣ ወደ እግዚአብሔር ሐሳብ የማይመለስ ከሆነ ተግባራችን፣ በንግግር የሚደረገው ምግባራችን፣ በድርጊት የሚገለጠው ምግባራችን መልካም መሆን አለበት። ለዛ ጸሎታችን ላይ እንቅፋት ይሆንበታል፣ ወይንም ለጸሎታችን ውበት ያሳጠዋል። ምግባራችን ከጸሎታችን ጋር የተስማማ ሲሆን እንዴት ያሰኛል! በጣም ነው ደስ የሚያሰኘው። ለዛ ነው በአንድ አባባል አለ፣ ድመት መልኩሳ አመሏን አትረሳ ይባላል። ማለት መንፈሳዊ መሆን ፈልገን አመላችንን ተግባራችንን ግን የማናስተካከል ከሆነ ጸሎታችን ኃይል አይኖረውም። ጸሎታችን የተሻለ ነገር እኛን በከፍታ ላይ አይመራንም፣ አያስገባንም። ስለዚህ ሁልጊዜ ጸሎት ከምግባር ጋር የማይለያይ መሆኑን መርሳት የለብንም። መልካም ምግባር ሁልጊዜ ከጸሎታችን ጋር አብሮ መኖር አለበት። መልካሙን ምግባር ሁሉ በጸሎታችን ላይ ረዳት አድርገን ማቅረብ አለብን። ለዛ ነው ትዝ ይላችሁ ከሆነ መጽሐፍ ቅዱሳችን ላይ ኢሳይያስ መጽሐፍ ምዕራፍ 58 ላይ ነው ያለውና እነሱ ይጾማሉ፣ ይጸልያሉ፣ ነገር ግን እግዚአብሔር እናንተ አሁን የምትጾሙትን ጾም ጸሎት እኔ አልፈልገውም፣ በእግዚአብሔር ሐሳብ ላይ የተመሰረተ አይደለም። ስለዚህ እነዚህ ሰዎች ይጾማሉ፣ ይጸልያሉ። ነገር ግን ሰውን ከማጣላት፣ እርስ በርሳችሁ ቡጢ ከመማታት፣ ልዩ ልዩ ጠቦችን ከማስነሳት የማይለያዩ፣ ያው ጸሎታቸውም ያው የትላንት መጥፎ ግብራቸውም ያው ነው። ስለዚህ እግዚአብሔር እነዚህን ሰዎች ሲገስጻቸው በነብዩ በኩል ነው ያለን። ተግባራቸው መሆን የነበረበት በሚጾሙ በሚጸልዩበት ጊዜ እንጀራቸውን ለሌላ መቁረስ፣ የታሰሩትን መፍታት፣ የታመሙትን መጠየቅ፣ ያዘኑትን ማጽናናት፣ የተራዙትን ማገዝ ነበረ መሆን የነበረበት። ስለዚህ ተግባራቸው ግን ምግባራቸው ግን ለጸሎታቸው ተቃራኒ ስለሆነባቸው እግዚአብሔር ምግባራቸውን እንዲያስተካክሉ በነቢዩ በኩል ሲገስጽ እናያለን። ስለዚህ ዛሬ እኛም በዚህ የጸሎት ትምህርታችን ማጠቃለያ ላይ ስትጸልዩ ሁልጊዜም መልካሙን ምግባር ገንዘብ ማድረጋችሁ፣ መልካሙን ምግባር አጋዥ ማድረጋችሁ፣ መልካሙን ምግባር የሁልጊዜ ልምምዳችሁ ማድረጋችሁን አትርሱ። ከክፉ ምግባር ደግሞ ራቁ። መልካሙን ምግባር ደግሞ ሁልጊዜ እንድትለማመዱ በጌታ ፍቅር አበረታታችኋለሁ። ስለዛ መውደቅ መነሳት ነው በሕይወታችሁ ላይ የሚበዛው ማለት ነው። ሌላ በአራተኛ ደረጃ በጸሎታችን ጊዜ በጣም ለጸሎታችን ፍሬያማነት ከሚያግዝ ከሚረዳ፣ ጸሎትን ባይተካም ግን መጽሐፍ ቅዱስ ሲናገር በውስጥ ሰውነታችሁ በመንፈሱ ለእግዚአብሔር ተቀኙለት ይላል። ዜማ ማለት ነው። መቀኘት ዜማ አንደኛው አስፈላጊ ነገር ነው። ይሄ ዜማ ስንል በሁለት መንገድ እንድታዩልኝ እፈልጋለሁ። ሰዎች፣ ወንድሞች፣ እህቶች የዘመሩት ዜማ ቢኖርም ግን በቀጥታ ውስጣችን ላይ ያለ የጌታ መንፈስ የሚሰጠንን ነገር በመታዘዝ በእግዚአብሔር ፊት በገባችን በዛች ቋንቋ ልክ በዜማ እግዚአብሔርን ስናወራው የተደረደረ፣ በጣም የተሰነደ፣ በጣም የተዋቀረ ላይሆን ይችላል። ነገር ግን መንፈስ ቅዱስ በልባችን ባፈሰሰው በዛ ዜማ በተሰጠን በዛ በእኛ ባለን ቃል ለእግዚአብሔር ስናወራው ይዟችሁ ነው የሚጠፋው። ስለዚህ ዜማ በጣም ያስፈልጋል። በእግዚአብሔር ፊት በዜማ መሆን ጸሎትን ውስጣችን ላይ ካለው ከጌታ መንፈስ የተነሳ በዛ በእግዚአብሔር ፊት ደግሞ መልካሙን ቅኔ በእግዚአብሔር ፊት በመቀኘት ምስጋናውን ስናቀርብ እጅግ ያማረ የጸሎት ጊዜ እናሳልፋለን። በጣም ማለት ነው። ደግሞም የተወደዱ የተመረጡ ደግሞ ራሳችንን በእግዚአብሔር ፊት በደንብ እንድናፈስ፣ እግዚአብሔርን በጣም አርቀን እንድናይ የሚረዱን ዜማዎች ይኖራሉ። እኔ ለምሳሌ ስጸልይ አንዴ እየጸለይኩ የገጠመኝ ነገር የሚገርም መዝሙር ነውና የዘማሪት ዘርፌ መዝሙር ነው። ምንድን ነው የሚለው መዝሙሩ? ትዝ ይለኛል። ዘወር ዘወር ስል የሚናገረኝን ድምፁን እንድሰማ የታረደውን በግ አየሁት በግርማ እያለች ነው የምዘምረው። እና ያም መዝሙር እየሰማው ድንገት በቃ ውስጤ ተነጥቆ ሲሄድ አይ ነበር። በጣም በቃ በእንባ በሌለ በቃ ተነክቼ በማላቀበት ደስታ በጣም ቋንቋ በማይገልጸው ነገር ውስጥ ገብቼ አስታውሳለሁ። ስለዚህ እንዲሁም ደግሞ በግሌ ዘምሬ ማላቃቸው ዜማዎች ፈሰው በልቤ ውስጥ ስዘምራቸው በእግዚአብሔር ፊት በጣም ስላቸው ከጸሎት ከወጣ በኋላ ግን ደግሞ ያጣኋቸው ለማለት ፈልጌ ያላገኘኋቸው ነገር ግን በወቅቱ በእግዚአብሔር ፊት በጣም ያቀረብኳቸው ማረሳቸው አሉ። ስለዚህ በእግዚአብሔር ፊት ሁልጊዜ ስትጸልዩ በውስጥ በመንፈሳችሁ ለእግዚአብሔር የምትቀኙበትን ያን ቅኔ መንፈስ ቅዱስ ሲያፈስላችሁ በሉት፣ በእግዚአብሔር ፊት ተናገሩት። በጣም ነው ጸሎታችሁ ውበት የሚያገኘው። በጣም ነው ኃይል በመካከላችሁ የሚለቀቀው። ኃይል በጣም ነው ሲሞላችሁ የምታገኙት። ስለዚህ ሁልጊዜ በእግዚአብሔር ፊት በዜማ መሆን እጅግ ለጸሎታችሁ ውበትና መልካም ነገር ስለሆነ ይህን እንድትለማመዱ አራተኛ የማጠቃለያ ምክሬ ነው ማለት ነው። የእግዚአብሔር ስም የተባረከውን። የመጨረሻና በጸሎታችሁ ሁልጊዜ እንድታደርጉት ጸሎታችሁን ውበት ከሚሰጣቸው በጣም ከሚያምሩበት ነገር አንዱ ደግሞ ጽሞና ይባላል። ማለት ነው። በእግዚአብሔር ፊት እናንተ የምታወሩበት፣ ዜማ የምታቀርቡበት፣ ምልጃችሁን በቃ በእግዚአብሔር ፊት የምታፈሱበት ብቻ ሳይሆን ጸሎት ጸጥ ብላችሁ እናንተ እግዚአብሔር የሚያወራውን ደግሞ ለመስማት ራስን በመግዛት ቁጭ የምትሉበት ማለት ነው። ምክንያቱም እኛ ለእግዚአብሔር ተናጋሪዎች ብቻ ሳንሆን ከእግዚአብሔርም የምንሰማ የእግዚአብሔር ድምፅ የሚያስፈልገን ሰዎች ስለሆነን በእግዚአብሔር ፊት የመጠባበቅ ጊዜ ረጅም ጊዜ ሊሆን ይችላል፣ መካከለኛ ሊሆን ይችላል፣ አጭር ጊዜ ሊሆን ይችላል። ብቻ ግን የመጠባበቅ ጊዜ ልምምድ እንድታደርጉ፣ አውርታችሁ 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 ተናግራችሁ ተናግራችሁ ልክ መልእክት አድርስ ተብሎ እንደመጣ መልእክተኛ ሄዳችሁ መልእክቱ ምናምን አውርታችሁ አውርታችሁ ትታችሁ የምትሄዱ ሳትሆኑ በእግዚአብሔር ፊት ደግሞ እግዚአብሔር የሚናገረውን ድምፅ በጥሞና አግኝታችሁ ተቀብላችሁ ለመውጣት ጸጥ ብላችሁ ራሳችሁን ነፍስ ስጋ መንፈሳችሁን አስገዝታችሁ የእግዚአብሔርን ድምፅ ለመቀበል ራሳችሁ የምታስገዙበት ጽሞና ይባላል። ስለዚህ በጥሞና ውስጥ የደፈረሰ ውሃ ምንም ነገር እንደማያሳይ፣ ጸጥ ያለ ውሃ ደግሞ ጥርት ያለ ውሃ ነገሮችን ማየት ማጥራት ማሳየት እንደሚችል ጸጥ ብላችሁ ስትቀመጡ ሁለት ነገር ማየት ትጀምራላችሁ። አንደኛ በእናንተ ውስጥ ላይ ያለ ስህተት የሆነን ነገር መለየት ማየት ትጀምራላችሁ። ሁለተኛ ከእግዚአብሔር ወደ እናንተ የመጣውን ነገር በግርግሩ ውስጥ ሳትሰሙት ሳትቀበሉት አታልፉም። ተቀብላችሁት አግኝታችሁት መውጣት ትጀምራላችሁ። ስለዚህ ጽሞና በጣም ያስፈልጓችኋል። አንድ ወንድ ከሆናችሁ የምትወዷትን ሴት፣ ሴት ከሆናችሁ የምትወዱትን ወንድ አብራችሁት ጊዜ ለማሳለፍ የልብ ለማውራት ጸጥ ወዳለ ቦታ ወደሚመች ስፍራ እንደምትሄዱ ሁሉ እግዚአብሔርም ከማንም የሚበልጥ የልብ ወዳጅ የፍቅር አምላክ ስለሆነ ከእርሱ ጋር ልብ ለልብ እንድናወራ ጸጥታ የሚያስፈልግበት ሁኔታ ላይ መገኘት ጽሞናን መውሰድ በጣም በጸሎታችሁ ውስጥ የምታተርፉበት መልካም ነገር ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የጥሞና ጊዜ ውሰዱ። ጉባኤ ውስጥ ተካፍላችሁ ጸልያችሁ ከመውጣታችሁ በፊት 2 ደቂቃ 3 ደቂቃ እስኪ እግዚአብሔር ምን አወራ፣ ምን ተናገረ ብላችሁ ነገሮቹን በጥሞና አዋቅራችሁ ይዛችሁ ለመውጣት ትንሽ ደቂቃ ቁጭ በሉ፣ አድምጡ። በግላችሁ ስትጸልዩም እንደዚሁ ይህን ልምምድ አድርጉ። በጣም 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 ታተርፋላችሁ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ቁጭ ስትሉ ነገሮች ሁሉ በህይወታችሁ ላይ በጣም በመጡበት ልክ በመጡበት ዓላማ የምትረዱበት እድል ይኖራችኋል ማለት ነው። እንዲያውም አንዳንዴ ምን ይላል? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር ያድሳሉ ይላል። አያችሁ፣ በመተማመን ጸጥ ብላችሁ ቁጭ ስትሉ ከእናንተ ዘንድ እግዚአብሔር የለቀቀውን ነገር መቀባበል ማወቅ ትጀምራላችሁ። ለዛ ነው መጽሐፍ ምን ይላል? እግዚአብሔር በአንድም በሌላም መንገድ ይናገራል፣ የሚያስተውለው ግን የለም ይላል። ጸጥ ስትሉ እግዚአብሔር ተናግሮ ከሆነ ንግግሩን በደንብ ማስተዋልና መለየት ትጀምራላችሁ። ስለዚህ ቁጭ በሉ። አንዳንድ የእግዚአብሔር ድምጾች ጸጥታ ውስጥ ነው የሚፈሱት። ልክ ኤልያስ በዛ በአለቱ ውስጥ መሰናጠቅ በንፋሱ ድምፅ ውስጥ እግዚአብሔርን ሲጠብቅ አልነበረም። ነገር ግን ታላቅ ጸጥታው ነው ቅዝቃዜ ሲያልፍ እግዚአብሔር እንዳለ በዛ ውስጥ እግዚአብሔር እንዳለ አውቆ ፊቱን መጎናጸፊያውን ሲያደርግ ሲለብስ እናያለን። ስለዚህ በጸጥታ ውስጥ የእግዚአብሔርን ድምፅ መስማት እንድትለማመዱ፣ የእግዚአብሔርን ድምፅ መለየት እንድትለማመዱ በጸሎታችሁ ውስጥ ጽሞና ያስፈልጋችኋል ማለት ነው። ክብር ለእግዚአብሔር ይሁን። ይሄ እኛ ጽሞና የምንወስደው ዮጋ እንደሚያደርጉት አይነት አይደለም። እንደዛ አይደለም። ራስን የማስገዛት ስርዓት በእግዚአብሔር ፊት ስለሚያስፈልግ ነው የምናደርገው። ሰው በጸሎታችሁ ጥሞናን እንድትለማመዱ በእግዚአብሔር ስም ጥሪ ያቀርብላችኋል ማለት ነው። የመጨረሻ በእነዚህ ጸሎቶች ውስጥ ባለፍነባቸው ትምህርቶች ውስጥ መሰረት አድርገን ስንጸልይ በሕይወታችሁ ላይ በጸሎት የሚገለጡ ፍሬዎችን፣ በጸሎት የሚገኙ ኃይሎችን፣ በጸሎት የሚሰሩ ስራዎችን ያለ ገደብ መስራት ኃይልን መቀዳጀት ትጀምራላችሁ ማለት ነው። ስለዚህ ይህንን ነገር በመንፈስ ቅዱስ ምሪት እነዚህን ስርዓቶች ይዘን ስንጸልይ ደግሞ የምንጸልይበት ስም ጌታችንን ኢየሱስ ክርስቶስን አድርገን፣ ምክንያቱም መጽሐፍ ቅዱሳችን ሲናገር በቃልም ሆነ በስራ የምታደርጉትን ሁሉ ለእግዚአብሔር አብ ክብር በጌታ በኢየሱስ ክርስቶስ ስም አድርጉት ስለሚል እያንዳንዱን ነገራችንን በጌታ በኢየሱስ ክርስቶስ ስም እናደርጋለን እንጂ በመላእክት ስም በጻድቃን በሰማዕታት ስም አይደረግም ጸሎት። ይሄ መጽሐፍ ቅዱስ የማይፈቅደው ሰዎች ያመጡት ሸክምና ጫና ነው። እኛ ግን የምታደርጉትን ሁሉ ብሎ ሐዋርያው ቅዱስ ጳውሎስ ለእግዚአብሔር አብ ክብር በጌታ በኢየሱስ ክርስቶስ ስም አድርጉት የሚለው በቃልም ሆነ በስራ። ስለዚህ ሕይወት በቃል በስራ ነው የሚገለጠው። ስራም በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር አብ ክብር። ቃል፣ ንግግር፣ መዝሙር፣ ልዩ ልዩ ነገሮች ሊሆኑ ይችላሉ። በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር ክብር እናደርጋለን። ይሄ የወንጌል መሰረታዊ ትምህርት ስለሆነ ወንጌል ወደ ሌላ በመላእክት ስም በኩል በጻድቃን ስም በኩል ወደ እግዚአብሔር ቅረቡ አይለንም። የምንቀርብበት የተሰጠን ስም አለ። በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር አብ ክብር የምናደርጋቸውን ሁሉ በቃልና በድርጊት እናደርጋለን ማለት ነው። ስለዚህ የእግዚአብሔር ቤተሰቦች የዛሬ የጸሎት ማጠቃለያችንን ይህንን ይመስላል። በዚህ መሰረት ከእግዚአብሔር ጋር ጊዜያችሁ እንድታሳልፉ፣ እንድትጸልዩ፣ ደጋግማችሁ እነዚህን ነገሮች ልምምዳችሁ እንድታደርጓቸው፣ የእውቀት ሰዎች ብቻ ሆናችሁ አውቃችሁ እንዳትሄዱ በእያንዳንዱ የጸሎት ጊዜያችሁ ላይ የነገርኳችሁን ከመጀመሪያው ጀምረን አንደኛ ሁሌ ስንገባ የጸሎትን ኃይል መርሳት የለብንም። በዓለም ላይ ካሉ መሳሪያዎች ሁሉ በላይ የመሆነው ኃይል ያለበት መሳሪያ ጸሎት መሆኑን አይተናል። ሁለተኛ የጸሎት ምክንያቶቻችን አይተናል። ሁልጊዜም ስንጸልይ የምንጸልይባቸው ምክንያቶች መጽሐፍ ቅዱሳዊ መሆን አለባቸው። በሶስተኛ ደረጃ የምንለምነውን ማወቅ አለብን። የምንለምነውን ማወቅ የሚያጠፋንን ነገር ስንለምን እንዳንገኝ፣ የምንለምነውን ማወቅ ስንል የሚያስፈልገንን ነገር የምንለውንም እንደገና ደግሞ የሚሰጠንንም እግዚአብሔርን ማወቅ፣ እግዚአብሔር እንደ ጣዖታት እንዳልሆነ በዓለም ላይ እንደሱ አይነት አባት እንደሌለ ማወቅ፣ ከልካይነቱ ውስጥ እንኳን ፍቅሩ እንዳለ እንድንረዳ። ደግሞ አራተኛ ያወራነው እንደ ፍቃዱ መጸለይ ብለናል። ምክንያቱም እንደ ፍቃዱ ብንጸልይ ይሰማናል ተብሎ ስለተጻፈ እያንዳንዱ ነገሮች በእግዚአብሔር ፊት ስናቀርብ መሰረት አድርገው በእግዚአብሔር ፍቃድ ተመስርተው እንድንጸልይባቸው ይህንን እንድታውቁ ፈልጋለሁ። ሌላ ዛሬ እያወራን ያለነው ጸሎታችንን ባይተኩም ለጸሎታችን ግን የሚረዱንን አምስት ነገሮች አውርተናል። ጾም ብለናል። ከዛ እንደገና ደግሞ በሁለተኛ ደረጃ እንባ ብለናል። ከዛ ዜማ ብለናል። ከዛ እንደገና ተግባር ብለናል። በአምስተኛ ደረጃ ደግሞ ጽሞና ብለናል። እነዚህን ነገሮች በህይወታችን ላይ ተደጋጋሚ ተከታታይ የአንድ ቀን ብቻ ሳይሆን ጸሎት ሁልጊዜም ስለሚቀጥል ሁልጊዜም በመንፈስ ቅዱስ ምሪት እነዚህን ነገሮች እያደረግን ከሄድን በጸሎታችን ላይ ፍሬ በሙላት ሲገለጥ እናያለን። ከንቱ ከሚባል ጸሎት፣ እንደ አሕዛብ አትጸልዩ ከሚባል ጸሎት፣ ራስ ተኮር ከሆነ ጸሎት ወጥተን የእግዚአብሔርን ፍቃድ በማድረግ ሕይወታችን በጸሎት ለበረከት የሚሆንበት እድሉ ሰፊ ስለሚሆን ይህንን የጸሎት ትምህርታችንን ይህንን ይመስል ነበር። በነገር ሁሉ የረዳን እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ስለ ሁሉ ስለ በጎ ፍቃዱ በሰው ልብ ውስጥ ማድረግንም መሻትንም የሚሰራ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ በኩል ስሙ ለዘላለም ይባረክ። እናንተንም እወዳችኋለሁ። እግዚአብሔር ይባርካችሁ። ይህ 11ኛው ሰዓት YouTube channel ለዓለም ሁሉ ለበረከት እንዲሆን ለሌሎች subscribe እንዲያደርጉ share በማድረግ አብራችሁኝ አገልግሉ። በቀጣይ በሌላ አስደናቂ ጉዳዮች ላይ አብረን እንመጣለን። አገራዊ ጉዳዮች ላይ እመጣለሁ። እግዚአብሔር አምላክ ይረዳኛል። ጸልዩልኝ፣ ጸጋ እንዲበዛልኝ ጌታ ኢየሱስ ክርስቶስ ይባርካችሁ። ሰላም ቆዩልኝ።